ብቁና ጤናማ ትውልድ ለመፍጠር የከተሞቻችንን ጽዳት መጠበቅ ይገባል ሲሉ የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። የደብረ ብርሃን ጤና መምሪያ ጽዱ አካባቢን መፍጠር ዓላማው ያደረገ መርሃ ግብር በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም አስጀምሯል። በከተማው ያሉ ሁሉም የጤና ተቋማት ዘመቻውን ተቀላቅለው ጽዱ ተቋም እንዲኖራቸው በትኩረት እየተሰራ ስለመሆኑም መምሪያው አስታውቋል። ወንዲፍራ ዘውዴ ተጨማሪ አለው።
የደብረ ብርሃን ከተማ አስተዳደር ጤና መምሪያ ጽዱ ከባቢ፣ ጽዱ ጤናማ ተቋማትን ለመፍጠር የሚያስችል የንቅናቄ ማስጀመሪያ መርሃ ግብር በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ውስጥ አካሂዷል። በመርሃ ግብሩ ላይ የተገኙት በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማ መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ በመድረኩ ላይ ንግግር አድርገዋል።
እንደሚታወቀው የዛሬ ፕሮግራም የጽዱ አካባቢ፣ ጽዱ የጤና ተቋም፣ ጽዱ ከተማ መፍጠር ላይ ያተኮረ ነው። ይሄ ማስጀመሪያ ፕሮግራም ከተቋማችን እንጀምር፣ ከአካባቢያችን እንጀምር ብሎ የተጀመረ ፕሮግራም ስለሆነ ይሄን አስፍቶ እስከ ከተማ ድረስ ጽዱ የሆነ ከተማ ሲኖር አካባቢያችን፣ ክልላችን፣ ሀገራችን የጸዳ ከተማ ይሆናል። የጸዳ ሀገር ይኖራል።
የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ በቀለ ገብሬም ሀገራችን መከላከል ላይ የጤና ፖሊሲ ቀርጻ ብዙ ስራ መስራቷን ጠቅሰዋል። ነገር ግን በደንብ ትኩረት አግኝቶ ያልተሰራበት ከከባቢ ጽዳትና ከግል ንጽህና ጋር ተያይዞ ነው ብለዋል።
ከአካባቢና ከግል ንጽህና ጉድለት የተነሳ የሚከሰቱ በሽታዎችና ሞቶች አሉ። ስለዚህ በዚህ በ21ኛው ክፍለ ዘመን በአሁኑ ሰዓት ሜዳ ላይ ጭምር የሚጸዳዳ ማህበረሰብ ያለበት ወቅት ላይ ነው ያለነው። ስለዚህ ይሄ ፕሮግራም እንደ አዲስ initiative ተወስዶ ይህን ተግባር እውን ለማድረግ ለማሳካት የሁሉንም ተቋም የሁሉንም ዜጋ ተሳትፎ ይጠይቃል። ምክንያቱም ንጹህ የሆነ ነገር የሚጠላ ሰው የለም።
ጽዱ አካባቢን፣ ጽዱ የጤና ተቋማት የምንለውን በከተማችን መስርተን ለሀገራችን ሞዴል የሆኑ ስራዎችን እንደምንሰራም ላረጋግጥላችሁ እወዳለሁ ያሉት ደግሞ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ናቸው።
በከተማ ደረጃም smart city እንገነባለን ስንል ተቋማቶች smart እንዲሆኑ ማድረግ ነው። ሆስፒታሉ ላይ አይታጠርም። ይሄ ተግባር በእያንዳንዱ የጤና ተቋማት ላይ ያሉን health center ኦች በሙሉ አገልግሎታቸው በጣም ዘመናዊ እንዲሆን ማድረግ ይጠይቀናል። አንዳንዶቹ ከሆስፒታል በላይ የሚያስተናግዱ ጤና ጣቢያዎች አሉ። ይሄም ጽዱ አካባቢ፣ ጽዱ የጤና ተቋማት የምንለውን መስርተን ለክልላችንም ለሀገራችንም ሞዴል የሆነ የጤና ተቋማት እንደምንገነባ በከተማ አስተዳደሩ ስም ላረጋግጥላችሁ እወዳለሁ። የእኛም ድጋፍ በዚሁ መልክ እንደሚቀጥል አረጋግጣለሁ። የተነሱ ችግሮችን በጋራ ሆነን የድጋፍ አግባቦችን እየደገፍን እንደምንሄድ ለማንሳት ፈልጌ ነው።
በመጨረሻም ዶክተር አህመዲን መሐመድ ደብረ ብርሃን ከተማ ሰላም ያስፈልጋታል፣ ሰላሟን አስቀጥላ መጓዝ ይኖርባታልም ብለዋል። ከተማዋን የሚመጥንና እውቀት ላይ የተመሰረተ ነዋሪ እንደሚያስፈልጋትም ተናግረዋል።
ደብረ ብርሃን ከተማ የእውቀት ከተማ ነው። ደብረ ብርሃን የኢንዱስትሪ ከተማ ነው። አሁን ባለበት የልማት ጉዞ ላይ ለመቀጠል የሁላችንም ርብርብ ይፈልጋል። ደብረ ብርሃን ሰላም ያስፈልጋታል። ከሁሉ በላይ ከተማዋን የሚመጥን ነዋሪ እንዲኖራት ማድረግ ያስፈልጋል። ማለት እውቀት ላይ የተመሰረተ ነዋሪ እንዲኖራት ማድረግ ያስፈልጋል።